ዓለም ላይ ብዙ ሩጫዎች አሉ፣ ብዙ ነገር ያጋጥመናል። እነዛን ሁሉ ፈተናዎች ልክ ቤት ስንገባ የሚያስተውን ጉዳዮች አሉ። የምንወደው ሰው አቅፎ ሰላም ሲለን ይሆናል ወይ በቃ እረፍታችን የሆነ ቦታ ላይ ስንደርስ ይተወናል። ልጅ ከኖሬም በኋላ ልጄ ናት። በቃ ቤት ስገባ እንደዛ አይነት ነገር ሲሆን ጥርሷን የምትነቅልበት ጊዜ እነዚህ ሁለቱ ተነቅለው በቃ ሳያት ስትስቅ ሳያት በዛ ውስጥ ሾልኮ ነው የሚሄደው ሁሉም ነገር። I love that በጣም። እና ያልፈያች ደራሲን ሀሳብ የማጎድለው መውደቄ በርትቶ ውድቀቴ ያልሆነው በሳቅሽ ምዕራፌን ስለምትሞየው ነው። በስተግራ በኩል ከፊት ሁለተኛው በጥርሶችሽ መሃል ሊሞላኝ የሌለው የሚያጎራብተኝ ከየረር ከራማ የገነት መስኮት ነው ያንቺ diastema። በመሰረታዊ ሁኔታ ግጥም ለእኔ ፍልስፍና ነው፣ የኔ ፍልስፍና ነው፣ የኔ እይታ ነው። እና ግጥም ምጽፈው መቼ መሰለ? በጣም ስሜቴን የሚነካኝ ነገር ሲኖር፣ በትክክል ነፍሴ ጋር የደረሰ ነገር ሲኖር፣ አሁን እንግዲህ የደራሲ አባባል ምናምን እንዳትለኝ እንጂ በትክክል እንደዛ ነው። ማለት ስጋዊ ይሄ ግዴለ አይተኸው ግዴለም ብለህ የምታልፈው situation አለ። እንደዛ ሳይሆን በቃ የሚያነጋግር፣ ከራስ ጋር የሚያነጋግር ሁኔታ
የሚይዝሽ እዛው ስሜት ላይ እንድትቆይ የሚያደርግሽ ሀሳብ አለ።
የሚያደርግ በቃ የሆነ ፋታ የማይሰጥሽ፣ አንቺነትሽን የሚፈትንሽ፣ ምንድነሽ አሁን እዚህ ድረስ መተሻል ለዚህ መልስሽ ምንድን ነው የሚልሽ አይነት ጥያቄ ሲያጋጥመኝ የጥሞና ጊዜ ወስዳለሁ። እያለቀስኩም ልጽፍ እችላለሁ። የምር ያ ስሜት እንዲያልፍብኝ አልፈልግም። በዋናነት ደግሞ aha moment ኦች አሉ አይደለ? የሚገባል ብስለት እያንዳንዱ exactly እዛ ጋር እንዲህ እያደገን ስንመጣ የምንረዳው፣ አዎ፣ አሃ ብለህ የምትረዳው ነገር እንደሱ እና ያልተገለጠልኝ ነገር ሲገለጥልኝ ያ ማለት እንግዲህ የሆነ ብስለት ጨምሬያለሁ ማለት ነው።
እንዴት ነው ያልከው? ለካ